አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ተመልካቾች እንደምን ከረማችሁ? አህመድ አሊ አህመድ ነኝ። ዛሬ የምንመለከተው በወሎና አፋር አካባቢ ያሉ በጦርነቱ ምክንያት የተጎዱ ወገኖቻችን ስለተጋረጠባቸው የእምነት አደጋ ነው። ይህ የእምነት አደጋ ወንጌላውያን ተብለው የሚታወቁ ኃይሎች እርዳታን መሰረት አድርገው ወይም የሰብአዊ ድጋፍን አስታከው በመምጣት የወንጌል ጠመቃ ስራቸውን በሰፊው ሲሰሩ ይታወቃል። ከዚህ ጋር ተያይዞ በሀገራችን ለምሳሌ እንደ ሀዲያ አካባቢዎች completely የሙስሊም area የነበሩ ቦታዎች አሁን ላይ በሚያሳዝን ሁኔታ ወደ አክፍሮት ኃይሉ እምነት የሄዱበት ሁኔታ አለ። ከዚህ ጋር ተያይዞ እነዚህ ኃይሎች basically የሚመጡት የጦርነት ጉዳትን፣ የተፈጥሮ አደጋን የመሳሰሉ ችግሮችን አስታከው እርዳታ እንሰጣለን በሚል ነው። ከዚህ ጋር ተያይዞ ሁለት መረጃዎችን አግኝቻለሁ። እነዛ መረጃዎች ምንድን ናቸው? ሁለት ድርጅቶች almost አንደኛው ስራ ጀምሯል፣ የእርዳታ የድጋፍ ስርዓት። ሁለተኛው ደግሞ ከወረዳዎች ጋር ከመንግስት አካላት ጋር ውለታ የተፈራረመ የእርዳታ በእምነት ጭንብል ተይዞ የእርዳታ አገልግሎት የሚሰጥ፣ ወንጌልን በጀርባው አቅፎ እምነቱን ማንነቱን ለማስለወጥ እንቅስቃሴ የሚያደርግ ኃይል አለ። የመጀመሪያውና በቁጥር አንድ የማስቀምጠው ወይም ወደ ስራ የገባው አንዱ አካል Norwegian የሚባለው ነው። የ Norwegian Church Aid የሚባለው ነው። ከዚህ ጋር ተያይዞ ከዚህ በፊት በማህበራዊ ሚዲያ ላይ በፌስቡክ ላይ የተንቀሳቀሰውን ምስል አይታችሁት ይሆናል። ምስሉን ድጋሜ ልጋብዛችሁ። ይህ የጀሪካን እቃ ሰዎች ውሃ እንዲቀዱበት እንዲያመላልሱበት የተቀመጠ ነው። እነዚህ ድርጅቶች basically ዋና ግባቸውና ዓላማቸው ወንጌልን መስበክ ነው። ይህንን እኔ አይደለሁም የምለው፣ ራሳቸው በመረጃ ይመጡልናል። ሁለተኛውና በጣም አስፈሪው ድርጅት Samaritan's Purse ይባላል። መቀመጫውን አሜሪካን ያደረገ ሲሆን ይህ ድርጅት ከ50 ዓመት በላይ እድሜ ያስቆጠረ ነው። የተመሰረተው እንደ አውሮፓውያን አቆጣጠር በ1970 ሲሆን የተለያዩ ሀገራት ላይ ቅርንጫፎች ይኖሩታል ማለት ነው። ድርጅቱ basically የፕሮቴስታንት እምነት አራማጅ ሲሆን basically የሚታወቀው የ Evangelical Church የሚባለው ነው። እነዚህ እምነቶች በደቡብ የኢትዮጵያ ክፍል ላይ ከፍተኛ አቅም ይዘው ሲሰሩ እንደነበር ይታወቃል። እምነትን፣ ገንዘብን ወይም የሰው ልጅ በችግሩ በተጎዳበት መስመር በመግባት እምነቱን የማስለወጥ ወይም የማክፈር እንቅስቃሴዎችን የሚሰራ ነው። እስቲ ስለ ድርጅቱ አንዳንድ ነገር ልበላችሁ። እኔ አይደለሁም፣ ዓላማችን ወንጌልን መስበክ ነው። የመጀመሪያውም የመጨረሻውም ግባችን ኢየሱስ ክርስቶስ ነው ብለው የሚገልጹት በመረጃ ራሳቸው website ላይ ገብተን እንመለከታለን። አብራችን ቆዩ። ድርጅት በነገራችን ላይ ዓላማቸውን በግልጽ አስቀምጧል የምላችሁ ከመሬት ተነስቼ አይደለም። እስቲ official የሆነው website ኣቸው ላይ እንመልከት። Website ኣቸውን እዚህ screen ኑ ላይ አሳያችኋለሁ። እስቲ screen ኑ ላይ ያለው ከ website ኣቸው ያገኙትን ጽሁፍ እንመልከት። We are an effective means of reaching hurting people in the country around the world with food, medicine and other assistance in the name of Jesus Christ. ይሄ እነሱ የሚሉት ነው። እንግዲህ በኢየሱስ ስም በዓለም ዙሪያ ለምግብ፣ ለመድኃኒት እና ለተለያዩ assistance ኦች ወይም ጉዳዮች በኢየሱስ ክርስቶስ ስም የምናደርገው የድጋፍ አይነት ነው ብለው በግልጽ ያስቀምጣሉ። ሲቀጥል this is in turn፣ በእርግጥ የዚህ ጉዳይ ምላሹ earn us the hearing of the gospel፣ የወንጌልን ስብከት ነው። የ eternal ዘላለማዊ ስለሆነው ህይወት የኢየሱስ ክርስቶስ የሚሰጠውን ህይወት እንሰብካለን ብለው በግልጽ ያስቀምጣሉ። በተጨማሪ as our team work in the crisis area of the world, people often ask ይላሉ። እንግዲህ ዓለም ላይ የተለያየ ቦታዎች ስለምንንቀሳቀስ ብዙ ሰዎች ተደጋጋሚ የሚጠይቁት ጥያቄ አለ ብለው ያስቀምጣሉ። Why do you come? ለምን እዚህ መጣችሁ? እርዳታ ይዞ ሲመጡ ሰዎች የሚያነሱላቸው ጥያቄ ነው። The answer is always the same። መልሳችን ሁሌም ቢሆን ተመሳሳይ ነው ይላሉ። We have come to help you in the name of the Lord Jesus Christ። እኛ በኢየሱስ ክርስቶስ ስም ልንረዳችሁ ነው የመጣነው ይላሉ። ተልኳችንም our ministry is all about Jesus፣ ተልኳችንም ስለ ኢየሱስ ክርስቶስ ብቻ ነው፣ ዓላማችን ግባችን ያ ነው ይላሉ። First, last, always፣ በመጀመሪያ በመጨረሻ ሁልጊዜም ግባችን ኢየሱስ ክርስቶስ ነው የሚል የወንጌል ስብከትን ይዘው የሚነሱ ናቸው። እነዚህ ድርጅቶች ረጂ ነን ብለው ይቀርቡና ነገር ግን በሰው ችግር ላይ ተመርኩሰው የራሳቸውን አጀንዳ ያስፈጽማሉ ማለት ነው። በመጨረሻም ስለዚህ ድርጅት ራሱ website ላይ ከተቀመጠው አንድ statement ምን ይላል? The organization serve the church worldwide to promote the gospel of the Lord Jesus Christ ይላል። በጥቅሉ ይህ ድርጅት ለምንና ምን ለማሳካት እንደተቋቋመ ራሳቸው ድህረ ገጽ ላይ ያስቀምጣሉ። ይህ ድርጅት እንግዲህ በሰሜን ወሎ ሀብሩ ወረዳ ለምሳሌ almost አብዛኛው የሙስሊም ነዋሪ በሆነበት አካባቢ ላይ ውለታ የተዋለ ነው መንግስት ጋር የሰብአዊ ድጋፍ ለማድረግ። ዓላማቸው ግልጽና ግልጽ ነው፣ ወንጌልን መስበክ ነው። ይህ ማለት የወሎን፣ የአፋርን እንዲሁም የአማራ አካባቢዎችን የኦርቶዶክስ እና የእስልምና እምነት ተከታይ ያለበትን area በእርዳታ ስም በመጠጋት እምነቱን የማስለወጥ አደጋ መጥቶበታል። ሰው ችግር ላይ ነው፣ ሰው እየተቸገረ ነው እና ምን እናድርግ ብለን እንጠይቃለን። ወደ መጨረሻው አንድ ነገር ልጨምርላችሁ። እነዚህ ድርጅቶች ከዚህ በፊት ላይ ምን ሰርተዋል የሚለውን ሲል አመላክትላችሁ፣ ምን ታከው ምን ለማሳካት ይሄዳሉ። በነገራችን ላይ በቅርቡ በዩክሬንና ሩሲያ በተደረገ ጦርነት ጭምር ዩክሬን ውስጥ almost 50% የሚባለው እምነት አልባ ነው። ሌላው ቀሪው በብዛት ያለው የኦርቶዶክስ እምነት ተከታይ ነው። በትንሹ የሙስሊምና የፕሮቴስታንት እምነት ተከታዮች አሉ። ይህ ጦርነት ተከሰተ። አብዛኛው እምነት አልባ የሆነውና የኦርቶዶክስ እምነት ተከታዮችን ወደ እነሱ እምነት ለማስገባት በዚህ ባጭር ጊዜ የሕክምና ድጋፍ ይዘው ገብተዋል። በምስሉ ላይ እንደምትመለከቱት ማለት ነው። በዓለም አቀፍ ደረጃ ዘመቻ ካደረጉባቸው አገራት መካከል በጦርነት የተጎዳችው አንዷ ሶሪያ ትገኛለች። ሶሪያ ገብተው በተመሳሳይ screen ኑ ላይ እንደምትመለከቱት አጀንዳቸውን ጀምሯል። ሶሪያ almost all የሙስሊም አገር ተብላ የምትሰየም ሀገር ናት። ሶሪያ ብቻ አይደለም። ከሶሪያ በተጨማሪ አፍጋን አሁን በታሊባን ቁጥጥር ስር የሆነችው አፍጋኒስታን፣ እነዚህ አካላት አገር ውስጥ መግባት ስለማይችሉ ወደ አሜሪካ የተሰደዱትን የአፍጋኒስታን ዜጎችን መጠለያ በማዘጋጀት ቀድሞ እንደምትመለከቱት የእምነት የማስለወጥ የሰበካ ስራ እየሰሩ ነው። እኔም በእምነቴ ብሆን የምሰራው ነገር ይሄ ነው። በእርግጥ ነገር ግን ሰው በተቸገረበት አጋጣሚ አስታኮ ችግርህን እንቀርፍልሃለን በሚል ከሰብአዊነት የመነጨ ሳይሆን የተለየ የእምነት አጀንዳ ይዘው የሚመጡ አካላት በጥንቃቄ ሊታዩ ይገባል። በዚህ ረገድ የእምነት አባቶች፣ የመንግስት ተቋማት፣ እናንተም እምነት አላችሁ በየግላችሁ፣ ታሪካዊ ስህተት እንዳትሰሩ እያንዳንዱ የሚደረገውን ስራ በአግባቡ ልትቆጣጠሩ ይገባል። መላው የእስልምና እምነት ተከታይ ይህን ቪዲዮ የምትመለከቱ በአጠቃላይ አንድ ማድረግ አለባችሁ ብዬ የማስበው ነገር አቅማችሁ በፈቀደ አብዛኛው የገበሬ ክፍል የተቃጠለበትን ቤት በመስራት፣ ክረምት መጥቶ ዘርቶ አጭዶ የራሱን የምግብ ፍጆታ መሸፈን እስከሚችልበት ወቅት ድረስ የምግብ እርዳታ ድጋፍ እያደረግን፣ የአልባሳትን ድጋፍ እያደረግን፣ የተቃጠሉ የወደሙ ቤቶችን በመጠገንና በመስራት ከነዚህ አካላት ተጋላጭነት እኛው ራሳችን ልንጠብቀው ይገባል። ካልሆነ ግን ወሎ፣ አፋር፣ ሀዲያ ላይ የደረሰውን አሳዛኝ የሆነ የወንጌላውያን ጠመቃ አደጋ ከፊት ተጋርጦበታል። ተባብረን እንስራ። መልእክቴ ላልደረሳቸው አድርሱልኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።